ሰላም፣ እንደምን አላችሁ? ሶስና እባላለሁ። በዚህ ቻናል ጎበዝ ተማሪ ስለመሆንና ስለተለያዩ የአጠናን ስልቶች እናወራለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተከታተሉ። ጎበዝ ተማሪ ከሌላው ተማሪ የሚለየው አስደናቂ የዕለት ከዕለት ልማዶች አሉት። እኔም ዘጠነኛ ክፍል ላይ ጎበዝ ተማሪ ለመሆን ስወስን የቀየርኩት የዘወትር ልማዴን ነበር። እናቴ ሁሌም ትምህርትን ማጥናት ከስር ከስሩ ነው፣ ሳይጠራቀም ትለኝ ነበር። ከእነዚህ አስደናቂ ልማዶቼ ውስጥ ለእናንተ ትልቅ ዋጋ ይኖራቸዋል ያልኳቸውን ስምንቱን አቅርቤላችኋለሁ። አንደኛ፣ ከአስተማሪው ቀድሞ ማጥናት። ሁሌም በየቀኑ ሌሊት 10 ሰዓት ተነስቼ የተማርኩትን ካጠናሁ በኋላ ከአስተማሪው ቀድሜ ያልተማርነውን አጠናለሁ። ምክንያቱም አንዳንድ አስተማሪዎች በጣም ይፈጥናሉ ወይም በበቂ ሁኔታ ትምህርቱን አያስረዱንም። ይህንን ስለማስብ ሁሌም ከአስተማሪው ቀድሜ አጠናለሁ። ይህን ሳደርግ ያጠናሁት በደንብ ግልጽ ላይሆንልኝ ይችላል። ነገር ግን ትምህርት ቤት ሄጄ አስተማሪው ቀድሜ ያጠናሁትን ሲያስተምር በደንብ ግልጽ ይሆንልኛል። ትምህርቱ በደንብ ይገባኛል። ከዛ በኋላ ያንን ትምህርት ብዙ መድከም ሳይጠበቅብኝ በትንሽ ጥናት ብቻ ግልጽ ይሆንልኛል። ሁለተኛ፣ ቀን የተማርኩትን ማጥናት። ሁሌም በየቀኑ ከትምህርት ቤት በኋላ የቤት ስራ ሰርቼ ስጨርስ የማደርገው ቀን የተማርኩትንና በደንብ ግልጽ ያልሆነልኝን ነገር ደግሜ አጠናዋለሁ። ብዙ ጊዜ የምጠቀመው የመማሪያ መጽሐፋችንን ቢሆንም አንዳንድ ከባድ የሆኑብኝን ነገሮች ላይ ደግሞ አጋዥ መጽሐፍትን እጠቀማለሁ። Maths ና ፊዚክስ ሳጠና የማደርገው የ theory part ኡን አጥንቼ ስጨርስ የተሰጡትን ምሳሌዎች አይና በድጋሚ መልሱን ሳላይ በራሴ እየሰራው እለማመዳለሁ። ምሳሌዎቹን በራሴ በትክክል መስራት ከቻልኩ በኋላ ሌሎች ጥያቄዎችን መስራት እጀምራለሁ። አጋዥ መጽሐፍቶች ላይ ያሉ ጥያቄዎች ሁሉም መልስ ስላላቸው በራሴ ከሰራው በኋላ መልሱን check እያደረግኩ ከተሳሳትኩ ደጋግሜ እየሰራው ነበር የማጠናው። በተለይ በደከመኝና በደበረኝ ጊዜ ፊዚክስና maths መስራት ያነቃቃኛል። ሁሌም ሌሊት ለጥናት ስነሳ በደንብ እንድነቃ መጀመሪያ የማጠናው ፊዚክስ ወይም maths ን ነው። ሌሎችን ትምህርቶች ደግሞ በደንብ ማስታወሻ እየያዝኩ አጠናለሁ። ጠቃሚ የምላቸውን ነጥቦች እየጻፍኩ አነባለሁ። እነዚህን የምጽፋቸውን ማስታወሻዎች ድጋሚ ሳጠና እንዲጠቅሙኝ አስቀምጣቸዋለሁ። ሶስተኛ፣ ክፍል ውስጥ በደንብ መከታተል። ክፍል ውስጥ በደንብ ለመከታተል ምቹ የሆነ ቦታ ላይ መቀመጥ አስፈላጊ ነው። እኔ ዘጠነኛ ክፍል እንደገባሁ ያደረግኩት ከአስተማሪው ፊት ለፊት መቀመጥ ነበር። ፊት ለፊት መቀመጥን የመረጥኩት አንደኛ ማንም ተማሪ ከፊቴ ስለማይሆን ትኩረቴ ሙሉ በሙሉ ትምህርቱ ላይ ብቻ ይሆናል። ሁለተኛ ፊት ለፊት ስሆን አስተማሪው በደንብ ስለሚያየኝ ሙሉ ትኩረቴን አስተማሪው ጋር አድርጋለሁ። ማለትም በትምህርት ሰዓት ሌላ ነገር አልሰራም። ሶስተኛ ደግሞ እኔ በተፈጥሮዬ visual learner ወይም በእይታ የሚማር አይነት ሰው ነኝ። ስለዚህ ትምህርቱ እንዲገባኝ ፊት ለፊት አስተማሪውን ማየት አለብኝ። ለማስረዳት ወደ ኋላ ስሄድ እንኳን ዞሬ እያየሁ ነበር የምማረው። አንዳንድ ጎበዝ ተማሪዎች ከኋላ መቀመጥ የሚመቻቸው አሉ። እናንተም ሞክራችሁ ለእናንተ ምቹ የሆነውን ቦታ በመምረጥ ክፍል ውስጥ የሚሰጠውን ትምህርት በደንብ ተከታተሉ። ይህን ስታደርጉ በጥናት ሰዓት ብዙ አያስቸግራችሁ። አራተኛ፣ ቅዳሜና እሁድ የሳምንቱን ጥናት አንድ ላይ መከለስ። ቅዳሜና እሁድ ብዙ ጊዜ ለተማሪዎች የእረፍት ቀን ሊሆን ይችላል። ለእኔ ግን ረጅም የጥናት ቀናት ነበሩ። ቅዳሜ ዩኒፎርም ካጠብኩና እናቴን ትንሽ ስራ ካገዝኩ በኋላ በሳምንት ውስጥ የተማርኳቸውን እንዲሁም ሳምንቱን ሙሉ ሳጠናቸው የነበሩትን ትምህርቶች ቅዳሜና እሁድ ሁሉንም ትምህርቶች ፕሮግራም አውጥቼ ለከባዶቹ ሰፋ ያለ ሰዓት፣ ቀለል ለሚሉት ደግሞ አነስ ያለ ሰዓት ሰጥቼ በደንብ አጠናለሁ። መከለስ ያለብኝን እከልሳለሁ። አምስተኛ፣ ህልምን ላገኙት ሰው ሁሉ አለማውራት። እኔ ህልሜን ከቤተሰቦቼ ውጪ ለማንም አውርቼ አላውቅም። ማንም ጠይቆኝም አያውቅም። ቤተሰቦቼ የህልሜ ደጋፊ ናቸው። ተስፋ ስቆርጥ እንኳን ወይ ፈተና ውጤት ዝቅ ሲልብኝ ሳዝን እናቴ ያለፈው አልፏል፣ እሱን ተይና ለሚቀጥለው ተዘጋጂ ትለኛለች። ልክ ወደ ፈተና ስሄድ ደግሞ ተፈትነሽ እንደወጣሽ ከጓደኞችሽ ጋር መልስ እንዳትነጋገሪ፣ ቀጥታ ወደ ቤትሽ ነይ ትለኛለች። ይህን የምትልበት ምክንያት መልስ ከልጆች ጋር አውርቼ አጋጣሚ X ብሆን እንዳይከፋኝ፣ ለቀጣዩ ፈተና እንዳልረበሽ ስለምታስብ ነበር። እኔም ስለምረዳት ከፈተና እንደወጣሁ ስለ ፈተና ሳላወራ ወደ ቤት እመለሳለሁ። አንድ ቀን 10ኛ ክፍል ሆኜ አንድ የሰፈራችን ልጅ ጋር ከትምህርት ቤት እየተመለስን ማትሪክን ስንት ለማምጣት አስበሻል አለኝ። 4 አልኩት ወዲያውኑ። ከዛ 4 አይከብድም ብሎ እኔን ያለማመንና የጥርጣሬ ፊት ሲያሳየኝ በጣም ተገረምኩ። ህልምን ላገኙት ሰው ሁሉ ማውራት ጥሩ አይደለም። ምክንያቱም የምታወሩት ሰው እንደምታስቡት ትችላላችሁ፣ በርቱ ሳይሆን እንዴ ይሄማ አይሆንም ብሎ ተስፋ እንዳያስቆርጣችሁ።
ህልማችሁን ለሚረዳችሁና ለሚያግዛችሁ በእናንተ ላይ እምነት ላለው ሰው ብቻ አውሩ። ስድስተኛ፣ በፈተና ሰዓት አለመጨናነቅ። እንደነገርኳችሁ አንድን ትምህርት ፈተና ከመድረሱ በፊት ሁለት ሶስት ጊዜ አጠናዋለሁ። ፈተና ሲደርስ ፈተና የሚለው ቃል በራሱ የማስጨነቅ ባህሪ አለው። እኔ ግን ሁሉንም ቀድሜ አንብቤ ስለምጨርስ በፈተና ወቅት የማደርገው እስከዛ ቀን ድረስ ያጠናኋቸውን ትምህርቶች መከለስና በቂ እረፍት ማድረግ ነበር። የፈተና ሀሳቡ ራሱ ያስጨንቃል። እንደምታውቁት ጭንቀት ደግሞ በጣም ያደክማል። ከተቻለና ጥናታችሁን ቀድማችሁ ከጨረሳችሁ በፈተና ሰዓት በቂ እረፍት ማድረግ አለባችሁ። በደከመ አእምሮ በደንብ አጥንታችሁ እንኳን ወደ ፈተና ብትገቡ አእምሯችሁ በትክክል አይሰራም። ፈተናው ላይ ማመዛዘንና ንቁ ሆኖ መስራት ይከብዳችኋል። እያወቃችሁት ባለማስተዋል ብቻ ጥያቄውን ትሳሳታላችሁ። ይህን የምላችሁ እኔን ገጥሞኝ ስለሚያውቅ ነው። ፈተና ሲደርስ እስኪደክመኝ አጥንቼ ፈተናው ላይ በዛ ድካም ገብቼ የሰራሁትን ጥያቄ ቤቴ መጥቼ እረፍት አድርጌ ልክ የሆነ ሰዓት ላይ ፈተናውን መሳሳቴ ትዝ ይለኛል። አንዳንዴም ከፈተናው ልክ እንደወጣሁ ጠፍቶኝ የነበረ መልስ ትዝ ይለኛል። ይሄ ነገር የሚፈጠረው በፈተና ሰዓት በቂ እረፍት ካለማድረግና ከመጨናነቅ ስለሆነ ይህን ለማስተካከል ቀድሞ ማንበብ አስፈላጊ ነው። ሰባተኛ፣ ፈተና ላይ መረጋጋት። ጥሩ የፈተና ውጤት ለማምጣት ቀድሞ ከማንበብና በቂ እረፍት ከማድረግ በተጨማሪ ልክ ወደ ፈተና ሲገቡ መረጋጋትም ወሳኝ ነገር ነው። ፈተና ቦታ ላይ መረበሽ፣ አጥንቼ አልጨረስኩም ብሎ መጨናነቅ ያጠናነውን እንድንረሳና የበለጠ እንድንጨነቅ ያደርገናል። እኔ ሁሌም ወደ ፈተና ከመግባቴ በፊት ሁለት ነገሮችን አደርጋለሁ። አንደኛ፣ ባጠናሁት መሰረት ጥሩ መስራት እንደምችል፣ በጣም ከባድ ጥያቄ ቢመጣና ቢከብደኝ ደግሞ መሞከር የምችለውን ያህል እንደምሞክርና ለራሴ ጎበዝ እንደሆንኩ በመንገር ራሴን አረጋጋለሁ። ሁለተኛው ደግሞ አንዳንድ ተማሪዎች ከፈተና ሰዓት ቀድመው class ደርሰው ይጠያየቃሉ። ይህን ነገር ማድረግ አልወድም። ምክንያቱም ከሚጠያየቁት ውስጥ አጋጣሚ አንድ ነገር አዲስ የማላውቀው ነገር ካወሩ ወይም ከተሳሳትኩ በጣም እረበሻለሁ። በበቂ ሁኔታ አላጠናሁም ማለት ነው ብዬ መጨናነቅ እጀምራለሁ። በዚህ ሰዓት የማውቀው ሁሉ ይጠፋብኛል። ስለዚህ እንደዚህ አላደርግም። ጓደኞቼም እንዲያደርጉ አልፈልግም። መጠያየቅ ከፈለጉ ግን እነሱን ትቼ ራቅ ብዬ ደብተር ከያዝኩ ለፈተናው እየከለስኩ ፈተና እስኪጀመር እቆያለሁ። ልክ ወደ ፈተና ክፍል ስንገባና የፈተና ወረቀቱ ሲሰጠን ደግሞ በድጋሚ ራሴን ለማረጋጋት ሁለት ነገሮችን አደርጋለሁ። አንደኛው ጸሎት አደርጋለሁ። እግዚአብሔር መረጋጋትን እንዲሰጠኝ፣ የማውቀውን በማስተዋል እንድሰራ እንዲያግዘኝ፣ የማላውቀውን ደግሞ ተስፋ ሳልቆርጥ እንድሞክረው እንዲያረጋጋኝ እጸልያለሁ። ሁለተኛው የማደርገው ነገር ደግሞ ስሜን ከጻፍኩ በኋላ ሁሉንም ጥያቄዎች አነባቸዋለሁ። ሁሉንም ካነበብኩ በኋላ ከባድ ሆኖ የታየኝን መጀመሪያ እሰራዋለሁ። እንደዚህ እያደረግኩ መጨረሻ ላይ ቀላሎቹን እሰራለሁ። ይህን የማደርግበት ምክንያት ራሴን ለማረጋጋት ነው። ሁሉንም ጥያቄዎች ሳይና ከባዱን መጀመሪያ ስሰራ ሌላው ቀላል እንደሆነና የሚያስጨንቀኝ ነገር እንደሌለ ለራሴ እየነገርኩት ነው። ፈተናውን ስጨርስ ሰዓቱ ገና ከሆነ ሁለት ሶስቴ check አደርገዋለሁ። በተለይ maths ትምህርት በጣም በቀላሉ ሊሸውድ ስለሚችል በደንብ check አደርጋለሁ። ስምንተኛ፣ የፈተና ውጤት ምንም ቢሆን መቀበል። ምንም ያክል ብናጠና ብንረጋጋ፣ አንዳንዴ የፈተና ውጤታችን እንደጠበቅነው ላይሆን ይችላል። በጣም የሚያስደነግጥ፣ ተስፋ የሚያስቆርጥ ሊሆን ይችላል። እንደዚህ አይነት ሁኔታዎች ገጥመውኝ ያውቃሉ። በመጀመሪያ ውጤቱን እንዳየሁ በጣም አዝናለሁ፣ እናደዳለሁ፣ ሰው ማውራትም አልፈልግም። ከዛ ግን ቀስ ብዬ ራሴን ማጽናናት ጀምራለሁ። ስህተቴ ምን እንደሆነ አያለሁ፣ ለምን እንደተሳሳትኩ አስባለሁ። ከዛም በሚቀጥለው ማድረግ ያለብኝን ከራሴ ጋር እመካከራለሁ። በሚቀጥለው ጥሩ ውጤት አምጥቼ እንደማሻሽለው ለራሴ ቃል እገባለሁ። ተስፋ መቁረጥ በእኔ መዝገብ ውስጥ የለም፣ ምክንያቱም ትልቅ ዓላማ ነበረኝ። ከዚህ ቪዲዮ የሆነ እውቀት እንደምታገኙ አምናለሁ። ከወደዳችሁት like እና share አድርጉት። Subscribe ያላደረጋችሁ subscribe አድርጉኝ። የተለያዩ ጥያቄና አስተያየቶች ካሏችሁ comment ላይ ጻፉልኝ። አብራችሁኝ ስለሆናችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።